በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በጾም ጊዜ ልንይዛቸው፣ ልንጠብቃቸው፣ ልንከተላቸው በልባችንም አሳድረን በተለያየ መልኩ ከምንጾመው ጾም ጋር አብረውን ሊሄዱ የሚገባቸው የተለያዩ ስርዓታትና የተለያዩ አገልግሎቶች እንዳሉ ከሁላችንም የተሰወረ አይደለም። በተለይም ጾምን ስንጾም ብቻውን መጾሙ ዋጋ እንደሌለው እያወቅን ከዛው ጋር ተያይዘው ሊፈጸሙ የሚገባቸው የተለያዩ ጉዳዮችንም አያይዘን ማየት ስለሚገባን እኛም በዚሁ በስፋት በጀመርነውና ለሁላችንም ትምህርት የሆነን ዘንድ በነጻች በጎላች በተረዳች በዚች በአንዲቷ የተዋህዶ እምነታችን እንድንሰማቸው እንድንማራቸው የሚያስፈልጉትን ትምህርቶች ያው እየሰማን እንገኛለን። ለዛሬ በክፍል 10 ትምህርታችን ከዚሁ ከጾም ጋር በተያያዘ እነዚህኑ ልንይዛቸው የሚገቡ አበይት ነገሮች እነማን ናቸው የሚሉትን ዘርዘር ባለመልኩ ለማየት እንሞክራለን። እንግዲህ የሚያስተምርም በልብ የሚያሳድርም እሱ አምላካችን ነውና በዚህ በማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት በሚተላለፍልን የዩቱብ መንፈሳዊ አገልግሎትም ሆነ በሌሎችም ባገኘነው አጋጣሚ ሁሉ የምንሰማውን ሰማይና ምድር ሲያልፍ የማያልፈው ቃሉን በጾምም ጉዳይ ይሁን በሌሎችም ጉዳዮች የምንሰማውን ከሳሽ ወቃሽ ፈራጅ እንዳያደርግብን በእያንዳንዳችን ልቦና ጽላት እንዲጽፍልን እየተማጸን እንድንሰማው ብቻ አይደለ እንድንኖርበትም ስለሚያስፈልገን ለዚሁም እንግዲህ ኃይል ብርታት አምላካችን እንዲያድለን እየተማጸን ነው። እችን ቀንና ደቂቃ ባርኮ ቀድሶ የሰጠንን እሱን አምላካችንን ከምንም ነገር በላይ ለሱ የሚገባው ከኛም የሚጠብቀው ምስጋና ነውና ክብርና ምስጋና ላንተ ይገባሃል እያልን በጾም ጊዜ ልንይዛቸው ልንከተላቸው የሚያስፈልጉ አበይት ነገሮች ምንድን ናቸው የሚለውን የመጀመሪያው ንስሐ የሚለው ነውና ይህንን በተመለከተ እንደ አምላካችን ፈቃድ የሚከተለውን መልእክት እናደምጣለን። እግዚአብሔር አምላካችን አሁንም ለሕይወት እንዲያደርግልን የምንሰማውን እንድንኖረውም ደግሞ አቅምና ጥበቡን ማስተዋሉ እንዲያድለን ፈቃዱ ይሁንልን። በአዋጅ የተደነገጉትንም ሆነ በግል የሚፈጸሙትን አጽዋማት እንጾማለን፣ ግን ከጾማችን ምንም ጥቅም ያገኘን አይመስለንም የሚሉ ሰዎች አሉ። ምክንያቱም በዋናነት ጾማቸው በተሳሳተ መንገድ ስለተፈጸመ ሊሆን ይችላል። በሌላ በኩልም መንፈሳዊ ጥቅም ሲገኝ በግልጽ የሚታይ ላይሆንም ስለሚችል ነው። በተጨማሪም በጾም የማይጠቀሙ ሰዎች ካሉ ጾምን ለሚያጅቡ በጎ ምግባራት ትኩረት ሳይሰጡ ምግብን በምግብ በመለወጥ ብቻ የሚጾሙ ወይም ጾምን የክርስትና ሕይወት የመጨረሻ ግብ አድርገው የሚይዙ ናቸው። ወይም ጾም ለነፍስ ምቹ ጊዜ ለመስጠትና ላሰብነው ግብ መሸጋገሪያ ድልድይ መሆኑን ያልተገነዘቡ ናቸው። እንግዲህ እስከ ዛሬም ድረስ በአጽንኦት እንደተመለከትነው ጾም ጥልቅ የሆነ የመንፈሳዊነት ጊዜ ስለሆነ ከእግዚአብሔር ጋር ያለንን ወዳጅነት የምናጠናክርበት ነው። ይህም ጸዋሚውን ከስጋው መሻቱ በላይ እንዲነጠቅ ያደርገዋል። ሰማያዊውን ግብር ማጣጣም የሚቻለው ከዓለማዊ ነገሮች በመለየትና ከእነርሱ ጋር በመሆን ነው። ይህ ደግሞ ያለ ጾምና እህቶቿ አይታሰብም። ጾም ስለ እግዚአብሔር ያለን ስሜት ቅዱስ የሚሆንበት መንፈሳዊ የተጋድሎ ጊዜ ነው። ጥልቅ ከሆነ ሃይማኖታዊ ጾም ሰው ኃይል መንፈሳዊ ያገኛል፣ ታግሎ ያሸንፋል፣ የሚቋቋመውም የለም። ጾም ፍጹምነትን አግኝታ ከእግዚአብሔር በረከትን ለማስገኘት የምትበቃው ከእህቶቿ ጋር በአንድነት ስትተባበር መሆኑን ማስተዋል ይገባል። እነዚህም ጸሎት፣ አርምሞ፣ አንብ ማንባት ማለት ነው፣ ማልቀስ፣ ማዘን፣ ምጽዋት፣ ፍቅር፣ ንስሐ የመሳሰሉት ናቸው። እነዚህ ምግባራት ከጾም ጋር ከሆኑ ጾማችን በትክክለኛው መስመር ስለተፈጸመ ስርየተ ኃጢአትን ለማግኘት እንበቃለን። ቅዱስ ዮሐንስ አፈወርቅ ጾም ከምጽዋት፣ ከጸሎት፣ ከስግደት ጋር ከሆነ የጦር ዕቃ ነው ይላል። እንግዲህ እነዚህን ባጭሩ ለማየት ነው የምንሞክረው። ለዛሬ እንደ እግዚአብሔር ፈቃድ በቅድሚያ የምናየው ንስሐ የሚለውን ነው። እንግዲህ ከጾም ጋር አብሮ መሄድ ያለበት። በአፍ የሚገባ ምግብ ሁሉ በሆድ ይወሰናል። መሬት ባህሪ ይሸከማል፣ ውሃ ባህሪ ያርሳል፣ እሳት ባህሪ ያበስላል፣ ነፋስ ባህሪ ጥሩ ጥሩን ከአሰሩ እየለየ ለአስራው ይመግባል፣ አሰር አሰሩን እያወጣ ይጥላል። ማቴዎስ ምዕራፍ 15 ቁጥር 17። ይህ ሕዋስ ቢዘጋ ለሰው ሕይወት አይኖረውም። እንደዚሁም ጸዋሚው ምን ቢጠነቀቅና መልካም የሰራ ቢመስለው ቅድመ እግዚአብሔር ከኃጢአት ንጹሕ ሆኖ መገኘት ስለማይቻለው በጠዋት በማታ በሚሰራው ስራ ሰውነቱን እየተቆጣጠረ መልካሙን በትህትና እያበረከተ ክፉውን ስራ የጠዋቱን ለማታ የማታውን ለጠዋት እያወጣ የሚጥልበት መሳሪያ ንስሐ ነው። ኃጢአትን እንደ ውሃ የሚጠጣት ሰው ይቅርና ሰማይስ እንኳ በእግዚአብሔር ፊት ንጹሕ አይደሉም ብሎናል መጽሐፈ ኢዮብ ምዕራፍ 15። ሰው ከኃጢአት ንጹሕ ሆኖ ለመገኘት የማይቻለው ስለሆነ ንስሐ በጠዋት በማታ የሚፈጸም እንጂ እስከዚህ ዘመን ተብሎ አይወሰንም። ሰው ዕለት ዕለት የሚሰራው ጽድቅ ወይም ኃጢአት በእግዚአብሔር መዝገብ ይጻፋል። በሰራነው ኃጢአት ተጸጽተን ለመምህረ ንስሐ ነግረን በንስሐ እንባ ብናጥበው ይደመሰሳል። ዛሬ ለካህኑ መንገር አሳፍሮን ብንተወው ግን በቁርጥ ፍርድ ቀን ከኔ ሂዱ ያሰኘናል። በመጽሐፍ እንደተጻፈ ንስሐ ያልተገባበት ኃጢአት አይፋቅምና። አውግስጢኖስ እግዚአብሔር የሠራሃቸውን ኃጣው ያስወግድልሃል፣ ይህም የሚሆነው አንተ ራስህ ስላለህበት ሕይወት መልካምነት ወይም ስላኗኗር ሕጹጽነት የተገነዘብክ ከሆንክ ወደ ፍጹምነት ማዕረግ እስክትደርስ ድረስ በሕይወትህ መለወጡን ከቀጠልክበት ነው ብሏል። ስለዚህ የካህኑን ፊት ሳንፈራ የማታውን ጧት የጧቱን ማታ እየተናዘዝን በአንብ ንስሐ ልናጥበው ያስፈልገናል። ንስሐ ልቦናን ታዋርዳለች። በኃጢአት ሳለን ንስሐ ሳንገባ ሞት ቢያገኘን ስቃየ ገሃነም ያገኘናል። ምክንያቱም በገቢር የሚሰራ ኃጢአት ለነፍስ የባህሪ ሞት ነውና። ለኃጢአት ተገዢ ሆኖ በኃጢአት መኖር ኀፍረተ ነፍስ ሐሳረ ነፍስ ነውና። በአንድ ኃጢአት የወደቀ ሰው ስለዚያ ኃጢአት በተሰበረ ልብ የሚያዝን ካልሆነ በዚያው ኃጢአት ዳግም ለመውደቅ ቅርብ ነው። ቅዱስ ባስልዮስ ዘቂሳርያ እንዲህ ብሏል። አንድ ሰው ስለሰራው ኃጢአት ንስሐ ከገባ በኋላ እንደገናም በዚያ ኃጢአት ከወደቀ ከተቆረጠ የዛፍ ጉቶ ወይም ስር ቅጠሎች አጎጥጉጠው እንደሚወጡ ይህም ሰው የኃጢአቱን ምንጮች ላለማድረቁ ምልክቱ ይህ ነው ብሏል። ከፈጣሪ ቁጣ ለማምለጥ ንስሐ ገብተን ያለፈውን ኃጢአት በመተው መልካም ሥራ እንድንሰራ መሆን ይገባናል። የወደቁ አይነሱምን? የሳተስ አይመለስምን? እንግዲህ ይህ የኢየሩሳሌም ሕዝብ ዘወትር ስለምን ወደ ኋላ ይመለሳል? ተንኮልን ይዟል፣ ሊመለስም እምቢ ብሏል። አደመጥኩ ሰማሁም፣ ቅንን ነገር አልተናገሩም። ማናቸውም ምን አድርጌያለሁ ብሎ ከክፋቱ ንስሐ የገባ የለም። ወደ ሰልፍም እንደሚሮጥ ፈረስ እያንዳንዱ በየመንገዱ ይሄዳል ይላል ኤርምያስ ምዕራፍ 8 ቁጥር 4። ከአባቶቻችሁ ዘመን ጀምሮ ከሥርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ። ትንቢተ ሚልክያስ ምዕራፍ 3 ቁጥር 7 በማለት በነቢያቱ እያደረ ሕዝቡን ወደ ንስሐ ሲጠራ የነበረው እግዚአብሔር በኋላ ዘመን ከእመቤታችን ከንጽሕት ቅድስት ድንግል ማርያም ፍጹም ሰው ሆኖ ተወልዶ በሚያስተምርበት ጊዜ መንግሥተ ሰማያት ቀርባለችና ንስሐ ግቡ በማለት ማቴዎስ ወንጌል ምዕራፍ 4 ሕዝቡን ወደ ንስሐ ይጠራ ነበር። ወደ ዓለም የመጣንበትንም ዓላማ ሲገልጥ ምሕረትን እወዳለሁ መሥዋዕትንም አይደለም ያለው ምን እንደሆነ ተማሩ፣ ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁምና ብሏል ማቴዎስ 13። ሰዎች ሁሉ በሰሩት ኃጢአት ክብደት ተስፋ ቆርጠው እግዚአብሔር አይምረንም፣ ተስፋ ትንሣኤ የለም እንዳይሉም እንዲህ አለ። እናንተ ሸክማችሁ የከበደ፣ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ብሎናል ማቴዎስ ምዕራፍ 11። ይህ ቃል የኃጥአንን ልብ በተስፋ የሚያረሰርስና በደስታ የሚሞላ እነርሱንም የመሳብ ኃይል ያለው ነው። የንስሐ ዋና ጠላቷ ቀቢጸ ተስፋ ነው። መሐሪ እግዚአብሔር አይምረኝም ይቅር አይለኝም የሚሉ ሰዎች አሉ። አንዳንዶቹም ንስሐ ከመግባት ይልቅ በኃጢአት ላይ ኃጢአት መስራትን ይቀጥሉበታል። ራሳቸውን እስከ ማጥፋትም ይደርሳሉ። በምክረ ካህን መመራት ያለመቻል ውጤቱ ይህ ነው። መምህራነ ቤተ ክርስቲያን ተስፋ መቁረጥ ከባድ ኃጢአት መሆኑን ይነግሩናል። እንዲህ እያሉም ይመክሩናል። ብዙ ኅብር ያለው ኃጢአት ፈጽሜያለሁ፣ ቅድመ እግዚአብሔር ወድቄ ይቅርታ ለመጠየቅ እንኳ የተገባው አይደለሁም አትበል። መሐሪ እግዚአብሔር ኃጢአትን እንጂ ኃጥኡን አይጠላምና ተስፋ አትቁረጥ። በንስሐ ተመልሰው የእግዚአብሔር መንግሥት የወረሱ ቅዱሳን እንዳሉም አስታውስ። ምሕረተ አምላክን ለምን እንጂ በቀቢጸ ተስፋ ኃጢአትን አታስፋ። መድህን ጌታ በማይታበል ቃሉ ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም ብሏልና ዮሐንስ ወንጌል ምዕራፍ 6። ንጹሐ ባህሪ አምላክ ነውር በሌለባት እምነትና በተሰበረ ልብ ወደ እርሱ የሚቀርቡትን አበሳ በደላቸውን ይደመስስላቸዋል፣ አያሳፍራቸውም። ስለዚህ ካንተ የሚጠበቀው እውነተኛ ንስሐን በተግባር ተርጉሞ ማሳየት ነው። በገቢር የሚገለጥ ንስሐስ ምንድን ነው ቢሉ በትዕቢት ጦር የተወጋ ሰው ትዕቢቱን አሽቀንጥሮ ጥሎ ትሕትናን ገንዘብ ማድረግ፣ ሰካራሙ ስካሩን እርግፍ አድርጎ መተው፣ በዝሙት የተዳደፈ ያመነዘረና የሴሰነ ከዚህ ወጥቶ ንጹሕ ሕይወት መምራትን መጀመር፣ ክፉን በክፉ የሚቃወም ከነበረ ከዚህ መለየት፣ ይህንንም የመሰለውን ማሳየት ነው። ቅዱስ ጴጥሮስ ሕይወትን ሊወድ መልካሞችንም ቀኖች ላይ የሚፈልግ ሰው መላሱን ከክፉ ከንፈሮቹንም ተንኮልን ከመናገር ይከልክል፣ ከክፉ ፈቀቅ ይበል፣ መልካምንም ያድርግ ብሏል። አንደኛ ጴጥሮስ ምዕራፍ 3። ሊቁ ቅዱስ ዮሐንስ አፈወርቅ ጽኑ ኃጢአት ብዙ ኃጢአት በሰራን ጊዜ ንስሐ ብንገባ አይምረንም ብለን ተስፋ መቁረጥ እንዳይገባን በአባታዊ ምክሩ መክሯል፣ ወይም በአባታዊ ፍቅሩ መክሯል። በጥምቀት ባገኘነው ልጅነት ጽኑዓን ሆነን ነበር። አሁን ደግሞ በኃጢአት ደከምነ፣ አረጀነ፣ በፍዳም ተያዝነ። ስለዚህ ይህን ኃጢአት በንስሐ አስወግደን ሐዲሳን ልንሆን ይገባናል አለ። በሰውነታችን ያለውን እድፍ በአንብዓ ንስሐ እንጠበው። ንጉሠ ሰማይ ንጽሕናችንን ክብራችንን አይቶ ይወድልን ዘንድ በሰውነታችን ያለውን ማናቸውንም ኃጢአት በንስሐ አስተስርየን ንጹሐን እንሁን። በኃጢአት ያደፈ መልካ ነፍሱ የተለወጠ ንስሐ በመግባት የቀደመ ንጽሕናውን መመለስ ይቻለዋልና። የቀደመውን ኃጢአታችንን እኛ የምናስበው ከሆነ እርሱ አያስብብንም። ቀድሞ እንሰራው የነበረውን ኃጢአት ተመልሰን እንዳንሰራው መሆን መጠንቀቅ መጠበቅ ነው። ጸሎትን ዘወትር እንያዝ፣ በመዓልትም በሌሊትም እንጸልይ ብሎናል ተግሳጽ 14 ላይ። የተቻለንን ያህል ሰርተን ትሩፋት ሰርተን ንጹሐን መሆን ክሂል እያለን የሰራነውን ኃጢአት በንስሐ ማስተስረይ እየቻልን አይምረንም ማለትን እንድንተው ሀኬትም እንዳይሰለጥንብን ሰውነታችንን መጠበቅ እንደሚገባ ነገረን። ምንም ፈቃደ ሥጋ የሰለጠነበት ሰው ቢኖር አይምረኝም ብሎ አይጠራጠር አለ። ሰውነታችን በኃጢአት እንደ አለላ ቢቀላ እንደ በረድ እንደ ጸምር የምታነጻን የንስሐ አጋዥነቷ ደግ መሆኑን ተገንዝበን በንስሐ እንመለስ እንጂ በቀቢጸ ተስፋ ተይዘን አንጠራጠር። ሰማያዊውን እናስብ። ምድራዊውን የሚያስብ ምድር ምድር እንደሚመለከት ለሆዱ እንደሚያስብ በጭቃ እንደሚንከባለል እንደ እሪያ ይሆናል። ብዙዎች ሰዎች ከጭቃ በሚከፋ በኃጢአት ሰውነታቸውን ያሳድፋሉ። በኃጢአት እድፍ ማለት በኃጢአት ፍዳ ተይዘው ሲጎዱ በጭቃ እድፍ ቢያዙ በተሻላቸው ነበር። በጭቃ እድፍ የተያዘ ሰው በውሃ በታጠበ ጊዜ ከእድፉ ይለያል፣ የቀደመም መልኩ ይመለሳል። በጽኑ ኃጢአት የተያዘ በኃጢአት የተዳደፈ ሰው ግን በውሃ መታጠብ ከኃጢአት አይለየውም። ጽኑ ንስሐ ብዙ ለቅሶ ያሻዋል እንጂ ለዘመዶቹ ለወዳጆቹ ከሚያለቅሰው ለቅሶ ይልቅ እያለቀሰ ትሩፋት መስራት ያሻዋል እንጂ። ኃጢአት እርሱም ዝሙት፣ እርኩሰት ከውስጥ የምትነቃ ስለሆነ በድካም በብዙ ጭንቅ ትርቃለች። እንግዲያውስ የሚጾም ሰው ስለ ኃጢአቱ አስቀድሞ ንስሐ ሊገባ ያስፈልገዋል። ንስሐም እግዚአብሔርን ስለ መውደድ ኃጢአትን መጥላት ነው። በደስታ ሆኖ ከተድላ ሥጋ ሁሉ መለየት ነው። ኃጢአቱን የሚዘከር ሰው ታላቅ ነው። ንስሐ በጥምቀት ከእግዚአብሔር ከምትገኝ ልጅነት ሁለተኛ ማዕረግ ናት። በሃይማኖት ገንዘብ ያደረግነው የመንግሥተ ሰማያት መያዣ ናት። ለሚሿት ሰዎች የተከፈተች የይቅርታ በር ናት። በንስሐ በርነት ከፈጣሪ ወደሚገኝ ቸርነት እንቀርባለን። መከላከያ ከሚሆን ከንስሐ ርቀን ይቅርታን አናገኝም። ንስሐ እግዚአብሔርን በመፍራትና በሃይማኖት በልቡና የምትገኝ ሁለተኛ ጸጋ ናት። ቀዛፊዋ እግዚአብሔርን መፍራት በሚሆን በንስሐ መርከብ ካልተሳፈርን ሕሊና ጸንቶበት በእኛና በፍቅረ እግዚአብሔር መካከል ያለ ሽታው የከፋ ይህን ዓለም ሰንጥቀን ማለፍ አይቻለንም። ይህንንም ማር ይስሐቅ አንቀጽ 26 ላይ ገልጾታል። አረጋዊ መንፈሳዊም በ43ኛው ድርሳን እንዲህ ይላል። ንስሐ ያደፉትን የምታነጻቸው ባህር ናት። በኃጢአት የዛገውን የምታጠራ ወናፍ ናት። ክርዳድ ኃጢአትን የምታቃጥል እሳት ናት። ዘር የምታበቅል መስኖ ናት። ለወገኖቿ መዓዛ ጸጋን የምታስገኝ የተክል ቦታ ናት። ጠላቶቿ አጋንንትን ድል የምትነሳ ሰራዊት ናት። እውቀት ያላቸውን ምዕመናንን የምታሳድጋቸው ምድር ናት። በኃጢአት የተዳደፉትን በቀሳውስት ታጸዳቸዋለች። በውስጧ ያለውን የምትጠብቅ ግንብ ናት። የተማረኩትን የምታስመልስ ብርቱ አበጋዝ ናት። ንጹሕ ወገን የሚያመሰግንባት ቤተ መቅደስ ናት ብሏል። ይስሐቅ ሶርያዊም እንዲህ አለ። ኃጣውን የጠላ የሚጠላ ሰው ኃጢአት መስራት ያቆማል። በኃጢአቶቹም የተናዘዘ ሰው ስርየትን ያገኛል። መጀመሪያ ከኃጢአት ጋር ጠላትነትን ማድረግ ያልቻለ ሰው ኃጢአት የመስራት ልማዱን መተው አይችልም። ያለ ኑዛዜም ስርየተ ኃጢአትን ሊያገኝ አይችልም። ምክንያቱም ኃጢአትን ሳያፍሩ መናዘዝ የእውነተኛ ትሕትና ምክንያት መነሻ ነውና። ለእሳት ገንዘቧ የሚሆን ሁለት ግብር ዋዕይና ብርሃን እንዳላት ለንስሐም ሁለት ግብር አላት። በፈሪሃ እግዚአብሔርና በፍቅረ እግዚአብሔር ትፈጸማለች። እግዚአብሔርን መፍራት በንስሐ ጸንተን እንድንኖር ያደርገናል። ኃጢአት ወሰን እንደሌለው ንስሐም አይወሰንም። አንድ መነኩሴ አባ ሲሶይን አባቴ በኃጢአት ተሰነካክያለሁና ምን ላድርግ አለው። ንስሐ ግባ አለው። ብዙ ጊዜ እየተሰነካከልኩ በንስሐ ተመለስኩ፣ እስከ መቼ ድረስ ስወድቅ ስነሳ እኖራለሁ ቢለው እስከ ሞት ድረስ አለው። ፊልክስዩስ ተስዕሎ ገጽ 137። ባለፈው ንስሐ ገብቻለሁ አያስፈልገኝም እንዳይባል እግዚአብሔር በሕዝቅኤል ተናግሯል። ደግ ሰው ከበጎ ስራው በሚመለስበት ኃጢአት በሚሰራበት ቀን ቢሞት የቀድሞ በጎ ስራውን አላስብለትም፣ ኋላ በሰራው ኃጢአት ይሞታል እንጂ። ኃጥእም ከኃጢአቱ ተመልሶ በጎ ስራ ቢሰራ የቀደመ ኃጢአቱን አላስብበትም፣ ኋላ በሰራው ጽድቅ ይድናል እንጂ ሞተ ነፍስ አይሞትም ብሏል። ማር ይስሐቅ እንደተናገረ ንስሐ ለኃጢአት አጋዥ አይደለችም። ስለዚህ ንስሐ ገባለሁ ብሎ ኃጢአት መስራት አይገባም። እጠገናለሁ ብሎ መሰበር እንዳይመች። ኃጢአት በነፍስ በስጋ መከራ ያመጣል። እግዚአብሔር አባታችን ንስሐን ከመስጠቱ ወይም በመስጠቱ ኃጢአት በእርሱ ዘንድ የምታጸይፍ የተጠላች የተናቀች እንደሆነች አስረዳ። ኃጢአት የሰራ ሳይፈረድበት እንዳይቀር በሚከተሉት ታሪኮች ይገነዘባል። የሴት ልጆች የቃየንን ልጆች መልክ አይተው በተጫወቱት በዝሙት ምክንያት በንፍር ውሃ ጠፍተዋል። ኦሪት ዘፍጥረት ምዕራፍ 6 እና ምዕራፍ 7። ሰዶም ገሞራ በሁሉ እስክትሰለጥንባቸው ኃጢአትን ወደው አብዝተው በመስራታቸው የተጠላ የተናቀ ዝሙትን ስለፈጸሙ ተቀጥተዋል። ዘፍጥረት 19። በማህፀን ሳለ ከማህፀን ጀምሮ የእግዚአብሔር ልዩ አገልጋይ የተባለ መወለዱ እንደ ዮሐንስ መጥምቅ ልደት ከመልአክ የተነገረለት ደጋግ ተአምራትን ያደርግ ዘንድ የተገባው ሶምሶን ከእግዚአብሔር ክብር የተለየው ደሊላን አግብቶ ንጹሕ ሰውነቱን በማሳደፉ ነው። ከእርሷ ጋር አንድ በመሆኑ ምክንያት እግዚአብሔር በኢሎፍላውያን እጅ ጣለው፣ ለጠላቶቹም አሳልፎ ሰጠው። መጽሐፈ መሳፍንት ምዕራፍ 13 እና ምዕራፍ 16። ልበ አምላክ የተባለ ክቡር ዳዊት የቤርሳቤህን የመልኳን ደም ግባት አይቶ የፈቃድ ጾር በሰውነቱ ቢያድርበትና ቢወድቅ ተፈርዶበታል። ልጁንም ባለጋራ አድርጎ ከቤቱ አስነሳበት። ከአብራኩ የተከፈለ አቤሴሎም አስወጥቶ ሰደደው። ሁለተኛ ሳሙኤል 15። ይኸውም ምንጣፉን እስኪያረሰው ድረስ ብዙ ካለቀሰ ንስሐ ከገባ በነቢዩ በናታን አድሮ ኃጢአትህ ተሰርዮልሃል ካለው በኋላ ነው። ሁለተኛ ሳሙኤል 13። ሌላው የካህኑ የኤሊን ወገንም ሞት ያገኘው በኃጢአት ምክንያት ነው። 40 ዓመት በክህነት ያገለገለ ሽማግሌ ኤሊም መቅሰፍት ያገኘው በልጆቹ በኩል ነው። የልጆቹ ሞት ለእርሱ ነውና አፍኒንና ፊንሐስ ስለበደሉ ነው። አንደኛ ሳሙኤል ምዕራፍ 2። ልጆቹ ምክሩን ሰምተው በጎ ሥራ አልሰሩም እንጂ እርሱ አልበደለም ነበር። ነገር ግን ልጆቹ የእግዚአብሔርን ሥርዓት ሲያፈርሱ ለሕጉ ቀንቶ ባለመቆጣቱ ባለመገሰጹ ከሕጉ ይልቅ ልጆቹን ስለወደደ ተቀጣ። እግዚአብሔር ሕጉን ስላፈረሱ ትእዛዙን ስለጣሱ ዝም አይልም። ለዚህም ነው መልአኩን ሰውን ሁሉ በረቂቅ መቅሰፍት አጥፋ ከካህናቱ ጀምረህ ያለው ሕዝቅኤል 9። ሽማግሌ ነው ሕፃን ነው ብለህ አትዘን ሲለው ነው። ጾም ወደ እግዚአብሔር ለመቅረብ ጥረት የምናደርግበት የልምምድ ወቅት በመሆኑ ኃጢአት ከዚህ ሕይወት ሊያስወጣን ይገፋፋናል። ስለዚህ ወደ እግዚአብሔር ለመቅረብ ኃጢአትን በንስሐ ማስወገድ ይገባል። በጾም ጊዜ ሰውነት ከምግብ እንደሚከለከል ነፍስም ከምድራዊና ዓለማዊ ፍትወት ሁሉ ትከለከላለች። ለሰውነት ከሚስማማ መሻትም በንስሐ አማካኝነት ወደ እግዚአብሔር እንመለሳለን። እንግዲህ እየጾምን ያለው በዚህ መንገድ እንደሆነ ራሳችን ልንጠይቅ ይገባል። ያለ ንስሐ እግዚአብሔር ጾምህን አይቀበለውም። በሰማይም በምድር ምንም ዋጋ አታገኝም። እግዚአብሔር ጾምህን እንዲቀበልልህ ብትወድ ኃጢአትህን መርምርና በንስሐ አስወግድ በማለት መምህራን እንደሚያስተምሩን ጾማችን በንስሐ የታጀበ ከሆነ እግዚአብሔር ፈጥኖ ይሰማናል። ነቢየ እግዚአብሔር ኢሳይያስ እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል ይላል ኢሳይያስ 59። ብፁዕ ዮሐንስ አፈወርቅም እንዲህ ብሏል። ከደጅ የቆመ ፈጥኖ እንዲገባ ኃጢአቱንም የሚያስብ ሰው ያለ ሐሰት በእውነት ፈጥኖ ድህነትን ያገኛል። ዳሩ ግን ኃጥእ ነኝ እያለ ከንስሐ ወገን ምንም የማያስብ ኃጢአቱን የማያስብ ሁልጊዜ ከንፈር በመምጠጥ ይኖራል። በሐልዮ ብቻ መዳን አይቻለውምና ብሏል። በዚሁ በተግሳጽ 9። በንስሐ የተመለሱ ሁሉ ይቅርታን አግኝተዋል። ለምሳሌ ሰብአ ነነዌ የዳኑት ማቅ ለብሰው አመድ ነስንሰው 3 ቀንና 3 ሌሊት ከሰው እስከ እንስሳ ከንጉሥ እስከ ምድጃ ጽኑስ ከእህል ከውሃ ስለተከለከሉ ብቻ ሳይሆን ከዚህ ሁሉ በፊት ይህንንም ለማድረግ ያስገደዳቸውን ከክፉ መንገዳቸው መመለሳቸውን እግዚአብሔር ስላየ ነው። ከዚህ የምንረዳው የጾም መጀመሪያ ንስሐ መሆኑን ነው። በመጽሐፈ ኢዩኤል ጾምን ያጀበ የንስሐ ጥሪ እናያለን። በነቢዩ አማካኝነት እግዚአብሔር ለሕዝቡ በፍጹም ልባችሁ በጾምም በለቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ፣ አምላካችሁም እግዚአብሔር ቸር መሐሪ፣ ቁጣው የዘገየ ምሕረቱም የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ በማለት ተናግሯል። ትንቢተ ኢዩኤል ምዕራፍ 2። ጾሙ በንስሐ የታጀበ እንጂ ከምግብ መከልከል ብቻ አልነበረም። ነቢዩ ዳንኤልም በጾሙ ወራት የሕዝቡን ንስሐ አቅርቧል። የጾመው ለእግዚአብሔርም በመናዘዝ ነው። ትንቢተ ዳንኤል ምዕራፍ 9። በጾማችን ስለ ኃጢአታችን ንስሐ በመግባት ከእግዚአብሔር ጋር ልንታረቅ ይገባል፣ ከሁሉም የሚሻል ነውና። እስከ መቼ እረሳሃለሁ? እስከ መቼስ በተቀደደ መጋረጃ ፊቴን እሰውራለሁ ማለት ይገባናል። ነፍሶቻችንን በንስሐ አንጽተን ልባችንን የእግዚአብሔር ቤተ መቅደስ ማድረግ ይገባናል። ከዕድሜያችን ላይ አንዲት ዕለት ባለፈች ቁጥር ሞት ወደ እኛ፣ እኛ ወደ ሞት እየተጓዝን እንደሆነ በማስተዋል መንፈሳዊ ተጋድሎን ጨምር እንጂ በዋዛ በፈዛዛ በግዴለሽነት ጊዜያችንን አናጥፋ። በኃጢአት ካለህ ከእግዚአብሔር ጋር ታረቅ፣ ከታረክም ለእርሱ ያለ ፍቅር ጥልቅ ይሁን። በወርሃ ጾም ኃጢአትህን ማስወገድ ከቻልክ ከዚያ በኋላም በዚሁ ግፋበት። ንስሐ በጾም ብቻ የተወሰነ አይደለምና እንዳሉ አቡነ ሽኖዳ ሳልሳዊ። ንስሐ በነቢያት፣ በመድህን ጌታ፣ በሐዋርያት፣ በአበው ቀደምት የተሰበከ የክርስቲያኖች የሕይወት ዋስትና የሆነ ድንቅ ምስጢር ነው። ሕዝበ እስራኤል የእግዚአብሔርን ቸርነትና አባትነት ዘንግተው በአምልኮተ ጣዖት ከእምነታቸው ከተለዩ በኋላ ዳግም የተመለሱት ቃል ኪዳናቸውን ያደሱት በንስሐ ነው። ኢሳይያስ 46፣ ሕዝቅኤል 18። በዚህም ሁሉ ከዲያብሎስ ጋር ለመታገል መዘጋጀት ነው። ኢያሱ ወልደ ሲራክ ለልጁ የነገረው እግዚአብሔርን ለማገልገል ከተነሳ ለሚገጥሙት ፈተናዎች ራሱን ማዘጋጀት እንዳለበት ነው። ሰይጣን መጾማችንንና ንስሐ መግባታችንን በተመለከተ ጊዜ በመንፈሳዊ ስራችን ይቀናል። የድካማችንን ዋጋ እንዳንቀበልም ከመንገድ ሊያስቀረን ይዋጋናል። የምንወድቅበትንም ወጥመድ ሁሉ ያዘጋጃል። እጅ እስክንሰጥ አልተዋችሁም ይለናል። ስለዚህ ቅዱስ ጴጥሮስ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። በዓለም ያሉት ወንድሞቻችሁ ያን መከራ ወይም ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት ሲል የመከረውን አስታውሶ መጋደል ያስፈልጋል። አንደኛ ጴጥሮስ ምዕራፍ 5። ኃጢአቱንና በደሉን የሚታመን ሰው የዕዳ ደብዳቤውን ያስደመስሳል፣ ሰውነቱንም ከኃጢአት፣ ከቂም በቀል፣ ከበደል ንጹሕ ያደርጋታል። በአማረና በተወለወለ ጠረጴዛ የቀረበ ምግብ ደስ እንዲያሰኝ ሁሉ በንስሐ በተወለወለ ሰውነት የሚደረግ ጾምና ጸሎትም ዋጋን ያስገኛል። ሰው አገሩን ጥሎ በሄደ ጊዜ ሁሉ ያዝንለታል። ከርስቱ ከጉልቱ በተለየ ጊዜ ሁሉ ይራሩለታል፣ ያለቅሱለታል። ከመንግሥተ ሰማያት የተለየ በመንግሥተ ሰማያት ከሚገኘው ከጣዕም፣ ከብርሃን፣ ከተድላ፣ ከመዓዛ የተለየ ሰውማ ምን ያህል ለቅሶ ማልቀስ፣ ምን ያህል እንባ ማፍሰስ ይገባው ይሆን? ጮሆ ያለቅስ ብዙ እንባ ያፈስ ዘንድ የሚገባው ምን ያህል ይሆን እንዲል ተግሳጽ ዘቅዱስ ዮሐንስ አፈወርቅ። ስለዚህ ስለ ኃጢአታችን እናልቅስ። ምክንያቱም ቅዱስ ዮሐንስ ቅሊማቆስ እንደነገረን አንብዕ ኃጣውን ያርቃልና፣ ማልቀስ ማዘን ማለት ነው እንግዲህ ኃጢአትን ያርቃልና። ጥምቀት አስቀድሞ በእኛ ውስጥ የነበሩ እኩያት ኃጣውን ያስወግዳል። ከጥምቀት በኋላ የሚፈጸሙ ኃጣው ግን ታጥበው የሚወገዱት በእንባ ነው። በሕፃንነታችን ጥምቀትን እንደ መቀበላችን መጠን ሁላችንም ፈጽሞ አሳድፈነዋል። ሆኖም ግን በአንብዕ እንደ አዲስ እናድሰዋለን። እግዚአብሔር ከፍቅሩ የተነሳ ለሰው ልጆች እንባን ያልሰጠን ቢሆን ኖሮ በእውነት ድህነት የሚያገኙ ጥቂቶች በሆኑ፣ እነርሱንም ማግኘት አዳጋች በሆነ ነበር። እንግዲህ እንደ እግዚአብሔር ፈቃድ ዛሬ አንዱ ከጸሎት ጋራ ማነው ከጾም ጋራ እንድንይዘው የሚያስፈልገን ንስሐ ነው ማለት ነው። ምንም እንኳ እንግዲህ አሁን በዚህ ጉዳይ ላይ ይህንን ስንሰማ እንደው ንስሐውን መግባት እችላለሁን? መቼ ነው እንደው ንስሐ መግባት ያለብኝ ብንል ብዙዎቻችን ብንፈተን በዚህ ጉዳይ አስበን እንኳ ቢሆን እግዚአብሔር አንድም ካሳሰበን ወደኋላ አለማለት፣ ወደ አባቶቻችን መቅረብ እንዳለብን ቅዱሱ መንፈስ የሚያሳስበን ከሆነ ቆይ ዛሬ ቆይ ነገ ሳንል ምንም እንኳ በጾም ላይ ጾም ተደርቦ ንስሐ መሰጠት ባይቻልም ይሄንን የጾም ጊዜ የንስሐ ጊዜ አድርገነው እንደ እግዚአብሔር ፈቃድ አባቶቻችንን ባይሆን አግኝተን ደጅ እየጠና መቆየቱ ራሱ ወደ ንስሐ የሚያደርስ ስለሆነ አባቶቻችን ይዘን አንድ እርምጃ መራመድ እንዳለብን ግን መዘንጋት የለብንም። ከሁሉ በላይ አጥፍቻለሁ፣ በድያለሁ እያልን በልባችን ጉልበት ተንበርክከን ኃጢአታችንን አምነን ከሱ ከአምላካችን ጋር በመታረቃችን ብቻ በረከት እንደምናገኝ እያሰብን አሁንም አባቶቻችንን መፈለግ አለብን። ወደ አምላካችን መቅረብ አለብን። መፈለጋችን ራሱን እንኳ እግዚአብሔር እንደ ትልቅ ሰማዕትነት ነው የሚቆጥርልን። እኛ በልባችን በቃን ማለታችንን መቁረጣችንን ሲመለከት እግዚአብሔርም ደግሞ መንገዱን ያስተካክልልናል። ስለዚህ በዚህ መልኩ እንደው አባትም ሳንይዝ ስለ ኃጢአታችን ይቅርታና ምሕረትንም ሳንጠይቅ እንዲሁ ዝም ብለን እየጾምን ምግቡን ብቻ እየጾምን የምንበላና እንደ እግዚአብሔር ፈቃድ እንደው ብቻ ጾሙን ጾመናል የምንል ከሆነ የቀረን ነገር እንዳለ እንድናስተውል ነው እነዚህ መልእክቶች ሁሉ እየመጡ ያሉትና እግዚአብሔር አምላካችን በቸርነቱ እንደው አባት ሳንይዝ ካለን በቤተሰብም ያለን ብቻችንም ያለን ሁላችንም የንስሐ አባት ያስፈልገናል የግድ። ስለዚህ በቅርብም በሩቅም ያላገኘናቸውን አባቶቻችን በስልክም ቢሆን በርቀት የማይገኙባቸው ቦታዎች ካለን እንዲሁም ደግሞ በቅርብም ካለን ደግሞ አባቶቻችንን በየምንሄድበት አጥቢያ አባት ይዘን አንድ እርምጃ መራመድ፣ እግዚአብሔር የወደደውና የፈቀደውን ደግሞ በራሱ ጊዜ ደግሞ ወደ በለጠው ወደ ደገኛው ማዕድ እንዲያደርሰን ደግሞ ደጅ እየጠናን ይሄንን ጾም በዚህ መልኩ አጀንዳ ይዘን አምላካችን የምንማጸንበት እንዲሆን ነው የሚያስፈልገውና ይሄን እንግዲህ ትጋት እንድናሳይ በሁላችንም ሕይወት ውስጥ እግዚአብሔር እንዲገኝበት ይሄ ጾማችን ሙሉ እንዲያደርግልን ፍቅሩን እያሰብን በዚህ መልኩ እንድንመላለስ ያስፈልገናል። ስለዚህ ንስሐ ቀዳሚው እንደሆነ በዚህ መልኩ አይተናል። ቀጣዩስ ጸሎት። ጸሎትን በተመለከተ ደግሞ በክፍል 11 የምንመለከተው ይሆናል። በጸሎት ውስጥ ደግሞ እንዴት አድርገን ነው ጸሎትንስ የምናደርሰው፣ በጸሎት ውስጥ ለማን ለማን ነው መጸለይ ያለብን የሚለውን እነዚህንም ለማየት እንሞክራለን። ከዛ ደግሞ ትህትና፣ ራስን ማዋረድ የሚሉ ጉዳዮችም አሉ። ሁሉንም ባንመለከታቸው የተወሰኑትን ብቻ ከዚሁ ከጾማችን ጋር እንዲሄዱ የሚያስፈልገንን መርጠን ወደ እናንተ ለማድረስ እንሞክራለን። እንግዲህ መቼስ እየሰማችሁ እየተከታተላችሁ በዚህ በጾማችን ውስጥ እግዚአብሔር አምላካችን የሚያስተምረንን ሁላችንም በልባችን እንዲያሳድርልን ደጅ እየጠናን እየተከታተላችሁ ነው ብለን ተስፋ እናደርጋለን። አምላካችን አሁንም የሰማነውን በልባችን ጽላት ጽፎ እርሱ በሚወዳት ንስሐ በልባችን ጉልበት ተንበርክከን ይቅርታ ብለን አላበጀንም ብለን እንደተባለውም ደግሞ እግዚአብሔር መቼም ዓይናችንን የእንባ ጎርፍ ቢያደርግልን ይቅርታ እየጠየቅን በእንባችን ኃጢአታችን እንዲያጥብልን እየተማጸን ወደሱ መቅረብን አምላካችን እንዲያሳውቀን ፈቃዱ ይሁንልን። ለዛሬም ጾምና ምጽዋት ክልስ እትም በቃኘው ወልዴ በተባሉ ጸሐፊ የተዘጋጀውን በግሩም ሁኔታ የተዘጋጀውን መጽሐፍ መነሻ አድርገን ነው ወደ እናንተ ያመጣነው። እንግዲህ መቼስ ይህን መጽሐፍ ብትይዙትና ብታነቡት በጣም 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 ትጠቀማላችሁ። ጾምና ምጽዋት የሚል ክልስ እትም ኢትዮጵያ እንግዲህ ስትሄዱ አስልካችሁ ከዛ መቼም ሌላ ሌላ ነገሩን ስናመጣ የሚበልጠውን የነፍሳችንን ጉዳይ እንድናመጣ እንድንይዘው ያስፈልገናል። እንደው አንዳንዴ መርሃ ግብሮቻችንን ወደ እናንተ የምናደርሳቸው መጽሐፎች ቤታችን 10ም 20ም መጽሐፍ ቢኖሩን ገልጠን መቼም እንደው ለማንበቡ አንዳንዴ እንደው እንዲሁ ብቻ ማዳመቂያ አድርገናቸው ፊት ለፊት እያየናቸው መቼ ነው የምገልጠው እያልን መጽሐፍ ቅዱስ እንኳን ሌላው ቢቀር እንደው መቼ ነው የምገልጠው እያልን ራሳችንን አስንፈን ካልሆነ በስተቀር መጽሐፍቶች ቤታችን ሊኖሩ ይችላሉ። መቼስ ግን በዚህ መልኩ እንደው ስንሰማው የበለጠ እንደው እንጠቀማለን በሚል ነው። ብዙ ጊዜ አሁን ዘመኑ የቴክኖሎጂ ሆነና በዩቱብ ወይም ደግሞ በፌስቡክ በምናምን በተለያየ መልኩ በእጃችን ባለው ነገር ነው ከመጽሐፉ ይልቅ ብዙዎቻችን እየመረጥን ያለ ነውና መጽሐፉን ግን በበለጠ እንድንጠቀምበት ያስፈልገናል። እኛ አንኳር አንኳሩን ብቻ ነው እንጂ በዛ ውስጥ ብዙ የተካተቱ ነገሮች ስላሉ አጠገባችንም ያሉ ቅዱሳት መጽሐፍትም ካሉ አሁን ጊዜውም እሱ ስለሆነ ከቅዱሳት መጽሐፍት ጋር የምንገናኝበት ጊዜ ስለሆነ ሁሌም ቢሆን ማለት ነው። በበለጠ በጾም ደግሞ ከእግዚአብሔር ጋር የምንገናኝበት መንገዱ ብዙ ስለሆነ ቅዱሳት መጽሐፍትን እየገለጥን መጽሐፍ ቅዱስን እየገለጥን ልክ ጸሎት እንደምናደርገው በዚህም መልኩ ይህንንም እንደ እግዚአብሔር ፈቃድ እግዚአብሔር ያስተምረኛል እያልን በተለያየ መልኩ አምላካችን የሚያስተምረንን መከታተል፣ ማወቅ፣ መጠንቀቅ ያስፈልገናል ለማለት ለመጠቆም ያህል ነው። እንግዲህ መቼስ በዚህ መልኩ የምንሰማውና የምንኖርበትም ከሆነ አንድ ነገር ነው። ለዛ ነው እንግዲህ በዚህ መልኩ አምላካችን በቸርነቱ የሚያስተምረን።
ያስተማረንም የመከረንም በልባችን የሚያሳድርልንም እሱ አምላካችን በቸርነቱ ለክስ ለወቀሳ ለመፈራረጃ አሁንም አያደርግብን። በልባችን ጽላት ጽፎ የምንኖርበትን ከእሱ ጋር በንስሐ ተመላልሰን ያችን ከገቡ መውጣት ካገኙ ማጣት የሌለባትን ለወዳጆቹ ያዘጋጃትን ቢገቡባት ትሞላለች የማትባለዋን ያችን የሰማያዊት ርስቱን ለመውረስ እንዲያበቃን መድኃኔዓለም ኢየሱስ ክርስቶስ ልቦናችንን ወደ እሱ እንዲያቀናልን ፈቃዱ ይሁንልን። አቤቱ በልቡ የላይኛውን መንገድ እርዳታው ካንተ ዘንድ የሆነለት በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው ብሏል ልበ አምላክ ዳዊት መዝሙር 83 ላይና አሁንም በልባችን ወደ አንተ ወደ አምላካችን እያሰብን መስቀልን እያሰብን እንድንኖር እርዳን፣ ቀሪ ዘመናችንን እባክህ ባርክልን እያልን ለአምላካችን እየተገዛ እንድንኖር የድንግል ማርያም ልጅ መድኃኔዓለም ይርዳን። አዛኝቱም በመውጣት በመግባታችን ሁሉ በሀሳባችን ሁሉ እሷ ቀድማ ትገኝልን፣ መጨረሻችንንም በአማላጅነቷ ታሳምርልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት የሚተላለፈውን የዩቱብ መንፈሳዊ አገልግሎታችንን ነው እየተከታተልን የነበረው። ዲያቆን ጥበበ ማሞ ነበርኩኝ። የሰማነውን አምላካችን አሁንም ለፍሬ ያድርግልን፣ የቀጠሮ ሰዎች ይበለን። ይህንም ደግሞ ሌሎቹ ለማዳረስ በእናንተ በኩል የሚደረገውን ከማድረግ ወደኋላ እንዳትሉ ከወዲሁ ለመጠቆም እንወዳለን። ይቆየን፣ የቀጠሮ ሰዎች ይበለን። ሕዝባችንን ሀገራችንን መድኃኔዓለም አሁንም በዓይነ ምሕረቱ ይመልከትልን፣ ደጉን ጊዜ ያቅርብልን፣ እኛንም በቸርነቱ ይጠብቀን። አሜን።